አድማጮቻችን፣ እንደምን ሰነበታችሁ። የኢትዮጵያ መንግስትና ህዝባዊ ወያኔ ሓርነት ትግራይ ህወሀት ለሰብአዊ አቅርቦት በሚል ከወራት በፊት በተናጠል ተኩስ አቆምን ካሉ በኋላ ውጊያ በማካሄድና ለሌላ ጦርነት በመዘጋጀት አንዳቸው ሌላኛቸውን ሲከሱ ቆይተዋል። ወቀሳና ክሱ በቀጠለበት በዚህ ወቅት ላይ ደብዝዞ የቆየው በአፍሪቃ ህብረት በኩል ሁለቱን ወገኖች ለማሸማገል የተጀመረው ጥረት ባለፈው ሳምንት እንደገና ያንሰራራ መስሏል። የአፍሪቃ ህብረት ልዩ መልእክተኛ የቀድሞ የናይጄሪያ ፕሬዚደንት ኦሉሴጉን ኦባሳንጆ ባለፈው ሳምንት መጀመሪያ መቀሌ ውስጥ ከህወሀት መሪ ዶክተር ደብረጽዮን ገብረ ሚካኤል ጋራ፣ ከዚያም ባሌ ውስጥ ከኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ጋራ ታይተዋል። ስለ ሰላሙ ጥረት ለቢቢሲ በሰጡት አስተያየትም ሽምግልናው በጣም አዝጋሚ ቢሆንም ያላቋረጠ ለውጥ እያሳየ ነው ብለዋል። ይህ በተሰማበት ሳምንት ዩናይትድ ስቴትስ ደግሞ አዲስ የአፍሪቃ ቀንድ ልዩ መልእክተኛ መሾሟን አስታውቃለች። አፍሪቃ ኮንፊደንሺያል ባለፈው ሰሞን በድረገጹ ዶክተር አብይና ዶክተር ደብረጽዮን በስልክ እንደተነጋገሩ፣ የሁለቱ ወገኖች ከፍተኛ ወታደራዊ አዛዦችም ስለ ምርኮኞች ልውውጥ መምከራቸውን ቀኑን ሳይጠቅስ ዘግቧል። እነዚህ ያለፈው ሰሞን አዳዲስ ክስተቶች ምን ያመለክታሉ? ለሰሜን ኢትዮጵያው ጦርነት ሰላማዊ መፍትሄ ለመሻት ለሚደረገው ጥረትስ ምን ያህል ተስፋ ሰጪ ናቸው? በዚህ ጉዳይ ላይ የሚወያዩልን ሶስት እንግዶች ጋብዘናል። እነርሱም ዶክተር ደመላሽ መንግስቱ በጅማ ዩኒቨርሲቲ የ intercultural የፐብሊክ ዲፕሎማሲና የግጭት አወጋገድ መምህርና ተመራማሪ፣ አቶ ሶሎሞን ታፈሰ በአምቦ ዩኒቨርሲቲ የፖለቲካ ሳይንስ መምህር፣ አቶ ጎይቶም ጸጋዬ የተቃዋሚው የአረና ትግራይ ፓርቲ ምክትል ሊቀመንበር ናቸው። እንግዶቻችን፣ ጥሪያችንን አክብራችሁ በውይይቱ ለመሳተፍ ስለተገኛችሁልን አመሰግናለሁ። ባለፈው ሳምንት ስለሰማናቸው አዳዲስ ክስተቶች ምን ተገነዘባችሁ? ውይይታችንን በዚህ ብንጀምር ዶክተር ደመላሽ።
እንግዲህ በአፍሪካ ህብረትም በኩል በሀገራችንም የፌዴራል መንግስቱና በህወሓት መሪዎች በኩል እየተደረገ ያለው እንቅስቃሴ ብርሃን እየፈነጠቀ ያለ ያህል ነው እየተሰማኝ ያለው። የአሜሪካ መንግስት ደግሞ ከሾመው ባለስልጣን ባሻገር ያደረጋቸው የፋይናንስ ግፊቶች በዓለም ባንክ በኩል በተለይ ለኢትዮጵያ እንዲለቀቁ የተደረጉ ነገሮች አሉ። ድርጊቶቹ፣ እንቅስቃሴዎቹ፣ አወያዩም የቀድሞ የናይጄሪያ ፕሬዚዳንትም እዚያም እዚህም በቀና መታየታቸው፣ በዚያ ላይ ደግሞ በሁለቱም መሪዎች በኩል እንኳን ደህና መጣህ ብለው በደንብ መስተናገዳቸው ሌላ diplomatic የሆነ መልእክት ያለው፣ ግጭቱን እንግዲህ ወደ መቋጨት የመምጣት ፍላጎት እንዳላቸው ያሳያል። ስለዚህ ለእኔ ብሩህ ነገር እንዳለ ነው የሚታየኝ። በኢትዮጵያ ምድር ፀሐይ እየፈነጠቀች እንደሆነ ነው የሚሰማኝ።
አቶ ሰለሞን፣ ዶክተር ደመላሽ ብሩህ ነገር እየታየ ነው ብለዋል። በዚህ ይስማማሉ እርስዎ?
እንደሚታወቀው ባለፉት አንድ አመት ወደ 8 ወር አካባቢ ኢትዮጵያ ውስጥ ጦርነት ነበረና ይሄ ጦርነት በተለይ ለአንድ አመት ያህል ፍጹም ሰላማዊ ድርድር የማይታሰበት ተብሎ ስታመን የነበረው ነበረና ነገር ግን በአሁኑ ቅርብ ጊዜ በተለይ officially ባያስታውቅም ግን ሰላማዊ ድርድሮች እያሉና ተስፋ ሰጪ ነገሮች እያሉ የሚያሳዩ ምልክቶች አሉ። ለምሳሌ ባለፉት የብልጽግና ፓርቲ ጠቅላላ ጉባኤ ላይ የትኛው አማራጭ ተጠቅሞ ሰላማዊ መንገድን ይህ ችግር ለመፍታትና ኢትዮጵያን አሁን ያለችውን chapter ዘግቶ በሰላማዊ ሽግግር እንድትመጣ ለማድረግ ጉባኤው ፍንጭ መስጠቱን አንዱ ይህ ሰላማዊ ድርድር መንገድ መከፈቱን የሚያሳይ ነው። ሁለተኛ በተለይ ከቅርብ ጊዜ ወዲህ የአፍሪካ ቀንድ ልዩ መልክተኛ ኦባሳንጆ
የአቶ ሰሎሞን ስልክ ተቋርጦብናል። ውይይቱን እንቀጥላለን እሳቸውን እየፈለግን። አቶ ጎይቶም፣ እርሶስ ምን ተገነዘቡ?
አንዳቸው ወደ ብልጽግና፣ አንዳቸው ደግሞ ከብልጽግና አንፈልግም ብለው ሲወጡ ጀምሮ መካረር የነበረበት ሁኔታ ነው የተፈጠረው ያየ ነው። ከዚህም ከፍ ብሎ እንደገና የተለያዩ ጦርነቶችም በዓለም አቀፉ በተረጋገጠ ደረጃ ወደ ethnic cleansing የተሻገረበት እጅግ መጥፎ ሁኔታ ነው ያሳለፍነው። በጣም ክፉ ነው። ንግግሩ ከዚህ በፊት መሆን የነበረበት ቢሆንም አሁንም ግን ዞሮ ዞሮ መቋጫው መሆን ያለበት በውጊያ አይደለም። የተሻለ የሚሆነው ንግግር ሁሌ አስፈላጊነቱ ረድተህ ንግግር መቀጠልን የመሰለ ነገር ሊኖር አይችልም። ግን እንደተባለው እየፈነጠቀ ነው ወደሚል አቅጣጫ እንኳን ማለት ይከብደኛል። ምክንያቱም ጦርነት ማስቀረታቸው እርግጠኛ ባልሆንበት፣ እንደገና ደግሞ ከዚህም አልፎ የባንክ አገልግሎት፣ የቴሌኮሙኒኬሽን አገልግሎት እንዲሁም ሌሎች አገልግሎቶች፣ አጠቃላይ አገልግሎቶችን በትግራይ አሁንም ህዝብ ተከልክሎ ሀብቱ እንዳይጠቀም፣ የራሱ ገንዘብ እንዳይጠቀም ተከልክሎ እየተራበ እርዳታ ተቀባይ የሆነበት፣ የወደመውን ትተን ግን at least ግን በባንክ የነበረውን ገንዘብ ተጠቅሞ የመብላት፣ ልጆችን የማብላት፣ ቤተሰቦችን የማብላት ግዴታው መወጣት ያቃተበት ሁኔታ ውስጥ ሆነን ስናየው ገና በጣም ገና ነው። ወደ ጦርነት ተመልሶ እንደማይገቡም እርግጠኛ የሆንበት ነገር የለም። ግን ዞሮ ዞሮ ግን የሚመላለሱ የነበሩ ናይጄሪያ መርተው የተወሰነ ልምድ ይዘው መጥተው ሲያነጋግሯቸው ዝም ብለን የምንጥለው ነገር ባይሆንም ግን በጣም ብርሃን እየፈነጠቀ ነው፣ ደህና አቅጣጫ ተይዘዋል የምንለው ሁኔታ ግን ትንሽ ብንጠብቀው የተሻለ ይሆናል የሚል እምነት ነው ያለው።
አቶ ሰሎሞን ተገኝተዋል። ቅድም የጀመሩትን ሀሳቦን ይጨርሱልን።
የአፍሪካ ቀንድ ልዩ መልእክተኛ ኦባሳንጆ በተለያየ ጊዜ በመቀሌና የፌዴራል መንግስትን ንግግር ሲያደርግና ሲያግባባ ነበረና ይህ ደግሞ በተለይ በቅርብ ጊዜ ባለፉት ሳምንት ከመቀሌ ከተመለሰ በኋላ ከኢትዮጵያ ጠቅላይ ሚኒስትር ክቡር ጠቅላይ ሚኒስትር አብይ አህመድ ጋር መገናኘቱ ይህ ድርድር ተስፋ ሰጪ መሆኑን ማሳያ ነው። ሁለተኛ በተለይ የኢትዮጵያ መንግስት እየወሰደ ያለው እርምጃዎች በተለይ በአሁኑ በ2015 በጀት ላይ በኢትዮጵያ በትግራይ ክልል በጀት መመደቡ ራሱ አንድ ድርድር እንዳለው ማሳያ ነው እና የዓለም አቀፍ ማህበረሰብ የሚሰጡት አስተያየት፣ በተለይ የአሜሪካ መንግስት መግለጫ፣ ባለፈው የ State Department ያወጣው መግለጫ አሁን ያለው ነባራዊ ሁኔታው የተወሰነ ነገር እንደተቀየረና ተስፋ ሰጪ መሆኑን የሚያሳይ ነው እና ስለዚህ እነዚህ ሁሉ አንድ ላይ ሲደመር ተስፋ ሰጪ መሆኑን ማሳያ ነው ብዬ የማስበው።
እንግዲህ ኦባሳንጆ መቀሌና ባሌ ከመታየታቸው ውጪ ስለ ጉብኝታቸው ከሁለቱም ወገን ዝርዝር ማብራሪያ አልተሰጠም። ኦባሳንጆ ለቢቢሲ በሰጡት ቃለ ምልልስም ቢሆን ሂደቱን ከዛሬ 6 ወር በፊት ከነበረው የተሻለ ከማለት ውጪ እሳቸውም ብዙም አላብራሩም። እንግዲህ ከዚህ በመነሳት እንደው በተለይ ስለ ሽምግልናው ጥረት ምን ማለት ይቻላል ዶክተር ደመላሽ?
አሁን ከእሳቸው ምልልስ በተለይ ደግሞ ለቢቢሲ Focus Africa ላይ ከሰጡት briefing ባሻገር ሌላ ለምሳሌ የተባበሩት መንግስታት፣ የዓለም ባንክ እና የአሜሪካ መንግስት የወሰዳቸውን እርምጃዎች እንደ አመላካች መውሰድ እንችላለን። እነሱ ከዚህ በፊት aggressive የሆነ አካሄድ ነበር በኢትዮጵያ ጉዳይ ላይ ይሄዱ የነበሩት እና ከዛ ወርደው ሀሳባቸውን ቀይረው ማለት ይቻላል አሁን ለኢትዮጵያ ድጋፍ አድርገዋል። ወደ ግማሽ ቢሊዮን ዶላር የሚገመት ያህል ዋጋ ያለው ከዓለም ባንክ የተገኘ ድጋፍ አለ። ይሄ ቀላል ነገር አይደለም ነው። የአሜሪካ መንግስትም ይሁን የተባበሩት መንግስታት፣ የዓለም ባንክም ያው ተቋማቱ በሙሉ የነሱ ናቸው። ወደዚህ አይነት የድጋፍ አካሄድ የመጡት አዲስ ባለስልጣን መሾም ደረጃ የደረሱት ዲፕሎማሲው እንግዲህ መልካም ነገር አቅጣጫ እያሳየ እንደሆነ የሚያመላክት ነገር ባይኖር እንዲሁ በጭፍኑ ይህንን ነገር አያደርጉትም። ከዚህ ተነስተን ምንድን ነው ልንል የምንችለው? Of course ሁለቱም አካላት የሰጡት መግለጫ የለም። ምናልባት የመፈራራት መንፈስ እንዳለ ይታየኛል። በተግባር ደግሞ ከመሬት ተነስተው የዓለም መንግስታት፣ የዓለም ባንክም ቢሆን አሜሪካን ብትሆን እንደዚህ አይነት እንቅስቃሴዎችን positive የሆነ ቀለል ያለ ደስ የሚል ተስፋ የሚሰጥ ድርጊቶችን አያደርጉም። በእርግጠኝነት ለህዝቡ ማሰብ አለባቸው ሁለቱ መሪዎች የሚለውን ነገር ወደ መቀበል እየመጡ ያሉ ይመስለኛል። ምናልባት በግልጽ ይሄንን ነገር አውጥተው ላለመነጋገር ደግሞ ያው እንግዲህ የፖለቲካ ጉዳይ ነው። ይሄ national security የሚባለውን ጉዳይ አለ። ከዛ ባሻገር ደግሞ አለመተማመን የሚባልም ችግር አለ በፖለቲካው ዓለም እና እነዚህ ነገሮች እንደ ችግር ባይሆኑባቸው ኖሮ briefing በሰጡን ነበር ነው የምለው።
አቶ ጎይቶም፣ እርሶስ እንዴት ነው ይሄን የሽምግልና ጥረት የሚያዩት?
አሜሪካውያን ሰላም እንዲሆንላቸው ቀጠናውን ይፈልጋሉ። እዚህ አካባቢ እንዳይረበሽ፣ ኢትዮጵያም የራሷን ሚና እንድትጫወት፣ የኢትዮጵያ መኖርን፣ የኢትዮጵያ ጠንካራ መሆንን የሚደግፉት ናቸው ብዬ ነው የማስበው። ምክንያቱም ያላቸው ክትትልም ሳይ በተደጋጋሚ የተለያዩ ባለስልጣኖች የተለያዩ ጉዳይ East Africa አካባቢ የኢትዮጵያ ጉዳዮችን የሚከታተሉ ሹመኞችን ስታስቀምጥ ቆይታለች። ጫናም ስታደርግ ነበረ። በትግራይ በኩልም ላሉት እንትኖችን እስከ እግድ የሚደርስ እናደርጋለን ብለው የተለያዩ ቪዲዮዎችን ሲያወጡ ነበረ። ለኢትዮጵያ መንግስትም እንደዚሁ ሲያወጡ ነበረ እና ያንን አቅጣጫ የተወሰነ የተለወጠ ነገር ሊኖረው ይችላል ብለህ የምታምንበት ሁኔታ ሊኖር ይችላል፣ የምትጠረጥርበት ማለት ነው። ግን እንደዚህ አይነት ነገሮች በጣም የተወሳሰቡና የብዙ እጆች የገቡበት ነው ይህንን ጉዳይ ማለት ነው። በአሜሪካ እጅ ብቻ የወደቀ አይደለም። ሌሎች interest ያላቸው አካባቢዎች እጃቸው አስገብተዋል። ይህ መንግስትም ፈቅደዋል። ለምሳሌ የኤርትራ እጅ አለ። እንደገና በምዕራብ ትግራይ በኩል ethnic cleansing ቢፈጸም at least የመከላከል ግዴታ አልተወጣም ብለህ መክሰስ የምትችልበት ነው ለፌዴራል መንግስት ማለት ነው። የመከላከል አሁን ደግሞ በትግራይ አስተዳደር የገባ አይደለም፣ የምዕራብ ትግራይ በኩል ያለውን ማለት ነው። እና እንደ አንድ በሌሎቹ claim እየተደረገ መጠራጠሩ more ሊያበረቱ የሚችሉ ነገሮች የተፈጠሩ ነገሮች ስላሉ እነዚህ ጉዳዮች ተፈተው እስካላየን ድረስ አሁን ያለውን ጉዳይ በቀላሉ የሚፈቱ ነው ወይ ወይም ደግሞ የፈቱት ነገር ካለ ስለምን ሆኖ የማያሳውቅን ይተማመናል ወይ በትክክል? ከግጭቱ በፊት ስናይ ያኔ ነበረ የሚቀለው መፍታት ካሁን በላይ አሁን የሆነውን አሁን ካለውን ሁኔታ ያኔ በጋራ የሰሩ ናቸው፣ ኢህአዴግ የነበሩ ናቸው፣ አጠቃላይ አብረው የሰሩ ናቸው፣ ለረጅም ዓመት ይህንን ሀገር ሲያስተዳድሩ የነበሩ ናቸውና ያኔ የተሻለ ነበረ ብዬ ነው የማስበው። መጀመሪያው እንኳን ወደ ጦርነት መግባት የማያስገባ ነገር የነበረ አስገብቷቸዋል። አሁን ግን በጣም ብዙ የሆኑ የተፈጠሩ ችግሮች አሉና ያንን ነገር በብስለት በ discussion መሄድ አለባቸው። መበረታታት ነው ያለበት። ዞሮ ዞሮ ሰላም እነዚህ ፓርቲዎች ብቻቸውን ተደራድረው ግን ነገሩን ይበልጥ የሚወሳሰቡበት ሁኔታ እንዳይፈጠር ሌላም ጭምር ነው negotiated መሆን ያለበት። እነዚህ national dialogue ምናምን ሰፋ ብሎ ነው መሄድ ያለበት እና ለሌላው ኢትዮጵያውያን ያካተተ ቢሆን የተሻለ ነው እንጂ ሁለቱምማ ተካረው ወደ ጦርነት ደርሰዋል እኮ። ሁለቱ ብቻ አደራድረህ የሚመጣ ነገር የለም። More wide ቢደረግ የተሻለ ነው።
አቶ ሰሎሞን የእርሶን ሀሳብ ደግሞ እንስማ።
እዚህ ጋር መታወቅ ያለበት ድርድሩ ዓላማ ምንድን ነው ብለን ስናስብ የሚጠፋ ንብረት፣ የሚጠፋ ሕይወትን ለማዳንና የኢትዮጵያን አንድነት፣ የኢትዮጵያ ጊዜያዊ አንድነትን ማስጠበቅ ነው። ይህን እስከሆነ ድረስ እያንዳንዱ ከሁለቱም side በተለይ ይሄ አሸናፊ የምናደርገው ህዝብ እስከሆነ ድረስ ህዝቡን አሸናፊ መሆን ያለበት። ይህን ለማድረግ እያንዳንዱ አካላት የራሱን ሚና መጫወት አለበት ብዬ አስባለሁ። በተለይ በትግራይ ክልል ያለው በተለይ የህዝብ የህወሓት ቡድን ወይም ደግሞ የህወሓት ኃይል ላይ የራሱን ጫና ማሳደር አለበት። ኢትዮጵያ ውስጥ ያለውን ብጥብጥ፣ ያለው ሁከት፣ ያለው ጦርነት በተለያየ መንገድ መቋጨት እንዳለበት ራሱ መሪዎች ላይ ጫና ማድረግ አለበት ብዬ አስባለሁ።
ከዚህ ሌላ ዶክተር አብይና ዶክተር ደብረጽዮንም በስልክ ተነጋግረዋል። የሁለቱ ወገኖች ከፍተኛ ወታደራዊ አዛዦችም ስለ እስረኛ ልውውጥ መክረዋል የሚል ዘገባም ወጥቷል። ስለዚህም ቢሆን ሁለቱም ወገኖች የተናገሩት ወይም ያወጡት መግለጫ የለም። ምናልባት እነዚህ ንግግሮች እንደተባለው ተደርገው ከሆነ ከኦባሳንጆ የሽምግልና ጥረት ጋር ይያያዙ ይሆን? አቶ ሰሎሞን?
እዚህ ጋር መታወቅ ያለበት ድርድሩ መኖሩን አለመኖሩን መንግስት officially አላሳወቅም። ነገር ግን እኛ አሁን እያወራን ያለን ድርድር መኖሩን የሚያሳዩ ፍንጮች አሉ የሚል ሀሳብ አንስቼ ነው ቅድም ስነጋገር የነበረው እና እነዚህ ሚዲያዎች ዘግበዋል። ሁለቱም አዛዦች፣ የጦር አዛዦች ተገናኝተው ተነጋግረዋል። ሁለቱም መሪዎች ወይም ደግሞ የህወሓት መሪና የኢትዮጵያ ክቡር ጠቅላይ ሚኒስትር አብይ ተነጋግረዋል የሚሉ እነዚህ ነገሮች ተጨባጭ መሆኑን እና እርግጠኛ ሳይሆንም የኢትዮጵያ መንግስት ካላሳወቀ ወይም ደግሞ መቀሌ ያለው ኃይል እስካላሳወቀ ድረስ እነዚህም ላይ ሀሳብ መስጠት አስቸጋሪ ነው።
ዶክተር ደመላሽ?
ዶክተር ደብረጽዮን እና የዶክተር አብይ የስልክ ልውውጥ እንዳደረጉ ከ official ወይንም ደግሞ ከ mainstream ሚዲያዎች የተሰማ ነገር የለም። ዞሮ ዞሮ ግን ይሄ የኦባሳንጆ የእርቅ ድርድር ውጤት ነው ወይ ወይንስ ከዚያ ጋር ማያያዝ እንችላለን ወይ ብሎ የተጠየቀው ጥያቄ ሊያያዝም ላይያያዝም ይችላል። ሊያያዝ የሚችልበት ወይም ላይያያዝ የሚችልበት እውነተኛው መልስ በሁለቱ የውስጥ ሚስጥር ላይ የሚቀር ቢሆንም ሊያያዝ ይችላል ያልኩበት ከዚህ በፊት ባለፉት ሳምንታት ወደ ከፍተኛ የጦርነት አውድማ ልትቀየር ነው ኢትዮጵያ ብለን ስጋታችንን መግለጻችንና በጣም ስጋት ውስጥ እንደነበርን ሁላችንም እናውቃለን። ከዛ በኋላ ነው እሳቸው እንደገና ተመልሰው ድርድሩን የጀመሩት። በዚህ ቅጽበት እንግዲህ ሁለቱም ቦታ መተያየት ችለው ይሄ ስልክ ልውውጥ ተደረገ ማለት ወደ ምንድን ነው ሊያመራን የሚችለው? የውይይታቸው ወይንም የአስታራቂነቱ የኦባሳንጆ ጣልቃ መግባት የእርቅ ድርድር መጀመራቸው ውጤት ነው ልንል እንችላለን። በዚህ ቅጽበት ትናንትና ከነበረው tension ኑ ወረድ ማለቱ፣ የጦርነት እንቅስቃሴ አለመኖሩ፣ ምናልባትም ባለበት እንዲቆም የተላለፈ ትዕዛዝ እንዳለ ያሳያል። ከዚህ አንጻር የእሳቸው ጣልቃ መግባት፣ ወደ ውይይት መምጣት፣ እነዚህ ሁለት ሰዎች ወደ አእምሯቸው የተመለሱ አይነት አድርጌ ገምታለሁኝ። የጦር መሪዎቻቸውም ወደ ውይይት መምጣታቸው የኦባሳንጆ መግባት ነው ብለን ልንገምት እንችላለን። በተቃራኒውም ደግሞ በፍጹም አይሆንም፣ ከዚህ ጋር አይያያዝም ሊያስብለን የሚችለው ነገር ምንድን ነው? እነዚህ ሁለት ሰዎች ከማንም በላይ የሚተዋወቁ ናቸው። በተለይ ደግሞ የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ እና ዶክተር ደብረጽዮን አብረውም ሰርተዋል። የሚተዋወቁ ሰዎች ስለሆኑ ምናልባት ከዚህ ከነበረ ትውውቃቸው ተነስተው በራሳቸውም ተነሳሽነት አድርገውት ሊሆን ይችላል። ስለዚህ ዞሮ ዞሮ ኦባሳንጆ አማላጅነት የሚሆን በራሳቸውም ተነሳሽነት ይሁን የስልክ ልውውጥ ማድረጋቸው ለእኛ ትልቅ progress ነው፣ ተስፋ ነው፣ ለኢትዮጵያ ሕዝብ ተስፋ ነው። ቅድም ላይ እንደተጠቀሰው የትግራይ ሕዝብ ያለበት ሁኔታ፣ የአማራ ሕዝብ የደረሰበት፣ የአፋር ሕዝብ የደረሰበት በደል፣ ጭቆናና ከፍተኛ የሆነ እልቂት ከዚህ ነፃ ሊያደርገን የሚችልን ነገር ብቻ ስለምንመኝ እነዚህ ነገሮች መልካም ነገር አላቸው የሚል point ማስቀመጥ እፈልጋለሁ።
አቶ ጎይቶም።
እኔ ቅድም አቶ ሶሎሞን በህወሓት ላይ የትግራይ ህዝብ ጫና ቢያደርግ መልካም ነው የሚል ነው እና ሁኔታው ለምንድን ነው ይህንን ነገር እንዳይሆን የሆነው? አንደኛ ኢህአዴጎች የነበሩ በሌላ አካባቢ ድጋፍ አግኝተዋል። በአማራ ክልል የነበሩ ኢህአዴጎችን ድጋፍ ካገኙ፣ በኦሮሚያ ክልል የነበሩ ኢህአዴጎችን ድጋፍ ካገኙ፣ በትግራይ ኢህአዴግ የነበሩ የህወሓት አመራሮችን ድጋፍ ሊያገኙ እንደሚችሉ በዚህ ምክንያት መረዳቱ አንድ ተገቢ ነገር ይመስለኛል። ህወሓት እንደገና ሌላ ተጨማሪ ድጋፍ እንዲያገኝ የሚያደርገው ነገር ደግሞ የተደረገው ጦርነት በእጅጉ ከፍተኛ የሆነ ጭፍጨፋ የነበረበት፣ የፌዴራል መንግስት የትግራይ ህዝብ ህዝቤ ነው ብሎ ባላመነበትና ethnically ከመከላከያም ከደህንነት ወይም ከተለያዩ ተቋማት ወደ እስር የተወረወረበት፣ እስካሁንም በእስር ያለበት ሁኔታ፣ ባንክ የተዘጋበት፣ ቴሌኮሙኒኬሽን የሌለበት፣ እርዳታ እንዳይገባ የተከለከለበት፣ ሌሎች የውጭ ሀገር ዜጎች እንርዳ ትግራይን ሲሉ የፌዴራል መንግስት ከኤርትራ መንግስት ሆኖ የከለከለበት ነው እና የአማራ ክልሎችን የልዩ ኃይሎችን እንትን እያለ ያነሳሳበት ሁኔታ ያደረገበት ነገር ሲታይ የትግራይ ህዝብ እንዲህ ማድረግ አለበት የሚባለውን አሳስብ ትንሽ ሚዛኑ እንዳይስት ለማለት ነው። ዞሮ ዞሮ የምንፈልገው ነገር አሁን ሰላም ነው። ያለፈ ነገር አልፏል። Already ያለፈውን መጥፎ ነገር እንዳይቀጥል ማድረግ ነው በዋናነት መተኮር ያለበት።
ዩናይትድ ስቴትስም ባለፈው ሳምንት አዲስ የአፍሪቃ ቀንድ ልዩ መልእክተኛ ሰይማለች። ዩናይትድ ስቴትስ የአፍሪቃ ቀንድ ልዩ ልዑኮቿን ስትቀያይር በ13 ወራት ውስጥ ያለፈው ሳምንቱ እንግዲህ ለሶስተኛ ጊዜ ነው። አሜሪካን ልዩ መልእክተኞቿን በአጭር ጊዜ ውስጥ መቀያየሯ ለሰላም ጥረቱ ምን ያህል ይጠቅማል ወይም ምን ተጽዕኖ ሊያሳድር ይችላል? ዶክተር ደመላሽ።
ይሄ በዲፕሎማሲ ቋንቋ ግልጽ ይመስለኛል። በአካባቢው ላይ ወይንም ይህንን እያደረገችበት ባለው ቀጠና ላይ የዲፕሎማሲ ክሽፈቶች ያስተናገደች እንደሆነ ነው የሚያሳየው። የዲፕሎማሲ ክሽፈቶች እሷ አጠንጥና ወደምትልክበት ከላከችበት angle እነሱ ያንን ሊሰሩና ያንን goal achieve ሊያደርጉ ባለመቻላቸው የሚከሰት ነገር ነው ያለው። አሁን የቀጠናውን ያለመረዳት ነገር እንዳለ ነው የሚሰማኝ። የዓለም ሚዛን እየተዛባ እንደሆነ አሜሪካ እየተረዳች ያለ አይመስለኝም። ምናልባት እንግዲህ ከፍተኛ ከዚህ በኋላ የ security ስራዎችን ሰርታ ወደዛ ወደ መረዳቱ የምትመለስበት ነገር ሊኖር ይችላል ብዬ ገምታለሁ። ምስራቅ አፍሪካ ላይ ወይንም አፍሪካ ቀንድ ላይ በዋናነት ኢትዮጵያን center ያደረገ ሶማሌ፣ ጅቡቲ፣ ኤሪትሪያን የያዘው የአፍሪካ ቀንድ ጉዳይ ከዚህ በፊት ከ10 ዓመት ከ5 ዓመት በፊት ወይንም በኢህአዴግ በሚመራበት ዘመን እንዳለው ኢትዮጵያ ስላልሆነች እና የተለየ እነዚህን ሀገሮች አንድ አድርጎ ወደፊት የሚያራምድ አስተሳሰቦችና አመለካከቶች እየተዘሩ ስለሆነ እነዚህን ነገሮች መቃኘት አለባት። አሜሪካ ቀድማ የምትልካቸው አምባሳደሮቿ በሙሉ ከዚህ angle የታዩ አልነበሩም። በዚህ ምክንያት ነው ክሽፈት እያስተናገደች ያለችው ብዬ የምገምተው። ለሰላም ጥረቱ ምን አስተዋጽኦ ያበረክታል? እኔ የሚመስለኝ ለሰላም ጥረት ብዬ positively ከማየው የራሷን የበላይነት የምታስከብርበትና የምታስጠብቅበትን ስትራቴጂ ነው ስትነድፍና ስታስፈጽም የነበረችው አሜሪካ። አሁን መሾሙ ደግሞ የሰላም ሂደቱ መልካም ሂደት ላይ እንዳለ ከኦባሳንጆ ምልልስ እና ከሁለቱ መሪዎች መረጋጋት ጋር በተያያዘ ሹመቱ ያመጣው ነገር ሳይሆን መልካም ነገር ወደ ሰላም መምጣት እየመጣ ስለሆነ ቅድም እየበራልን እየፈነጠቀልን ያለ የሰላም ጮራ አለ ካልኩት ጋር የሚያያዝ ነው እና በዚህ ይህንን ተከትሎ እየሾመች ያለች ነው የሚመስለኝ።
አቶ ሰለሞን፣
እዚህ ጋር መታወቅ ያለበት በተለይ አሜሪካ በተለይ የሀያላን ሀገሮች እንደ ራሽያ፣ እንደ ቻይና ጋር፣ እነ ቱርክም ጨምሮ እነዚህ ጋር ፉክክር ያለባት ሀገር ነች እና የአፍሪካ ቀንድ በተለይ volatile የሆነ area ነው። አሁን ያለው ነባራዊ ሁኔታ በጣም ውስብስብ መሆኑና የአሜሪካን ፍላጎትና ጥቅም ሊያስከብር የሚችል የተሻለ ቁመና ያለ ዲፕሎማት የትኛው ብላ ታስባለች፣ ትመድባለች። ያኛው ዲፕሎማት በአሜሪካ ፍላጎት ጊዜና መጠን የማይራመድ ከሆነ መልሳ ትቀይራለች። ስለዚህ የተሻለ የዲፕሎማት፣ qualify የሆነ ዲፕሎማት የመፈለግና በአጭር ጊዜ ውስጥ በአፍሪካ ቀንድ ያለውን የጂኦፖለቲካ ውስብስብ ወደ ትክክለኛው ሁኔታ መልሳ የራሷ ፍላጎትና ጥቅም ለማስከበር የምታደርገው ጥረት ነው። በተለይ አሁን ያለው የአፍሪካ ቀንድ ለምሳሌ ብናይ በህወሓትና በኢትዮጵያ መንግስት ሲደረግ የነበረው አለመግባባቶች፣ በህወሓትና በኤርትራ መሀል ያለው አልፎ አልፎ ትንኮሳዎች፣ ሱዳን ውስጥ ያለውን የፖለቲካ crisis፣ የ Egypt ና የኢትዮጵያ የውሃ ፖለቲካው፣ የሶማሌ ጉዳይ፣ የአልሸባብ የመስራራት፣ እነዚህ ሁሉ ተደምረው በዚህ area ላይ የራሱን ፍላጎት ጥቅም ለማስከበር የምታደርገው ውድድር ውስጥ አሜሪካ መውጣት ስለማይችል ይህን የራሱ ፍላጎት ጥቅም ለማስከበር የምታደርገው ጥረት ብዬ ነው የማስበው እንጂ ሌላ ትርጉም አለ ብዬ አላስብም።
አቶ ጎይቶም፣ የእርሶስ አስተያየት ምንድን ነው?
አሜሪካ ቶሎ ቶሎ እየቀየረች ነው ያለችው። በአንድ ረዘም ላለ ጊዜ የቆየ ዲፕሎማት የላትም እና የሚፈልጉት ነገር እያገኙ ስለመሆናቸው እጠራጠራለሁ። ግን ዝም ብሎ በመቀየሩ ብቻ ግን የሚያሳየው ነገር አለ ብዬ አልገምትም። እንዲያውም ከአሁን በፊት የነበሩ ሲቀየሩ እኮ በኢትዮጵያ ላይ የተወሰነ ነገር እያስወሰኑ የሆነ ቅጣት ወይም የሆነ እርምጃ በህወሓት ላይም በብልጽግና ላይም በባለስልጣኖቻቸውም በአንዳንድ ተቋማትም እስከ ከአጎዋ ማሰረዝ፣ እንደገና ይህንን ነገር ጫና አድርሰው እንደገና በሌላ ይቀየራሉ። ምክንያቱም ሌላ አዲስ ፊት በተሻለ መልኩ communicate ሊያደርግ ይችላል እንጂ ያስቀጣህን ሰውዬ directly ዲፕሎማት ሆኖ ቢቀጥል effective ላይሆን ይችላል። ስለዚህ for the sake of effectiveness ነው ብዬ ነው የማስበው።
አቶ ጎይቶም፣ እስካሁን የህዝቦችን ስቃይ ለመቀነስና ሰላም ለማውረድ ምን መደረግ ነበረበት ይላሉ?
የፌዴራል የሚባል የተለየ መንግስት፣ የተለየ ህዝብ የለም። አዲስ አበባም የአዲስ አበባ ህዝብ ነው። አማራም የአማራ ህዝብ ነው። ኦሮሚያም የኦሮሞ ህዝብ ነው። እንደዛው ነው አጠቃላይ ማለት ነው። ትግራይም የትግራይ ህዝብ ነው። በዛ መሰረት ከሄደ ስለዚህ የፌዴራል የሚባል ህዝብ የለም ማለት ነው። እንደ የትግራይ የህወሓት ወይም ደግሞ ለብቻ ነው ተብሎ ከታሰበ ይሄ አደገኛ ስለሚሆን መጀመሪያ መደረግ የነበረበት የትግራይ ህዝብ ህዝባችን ነው። ባንክ ሲዘጋበት፣ ቴሌ ሲዘጋበት እና ሌላ ነገር ሲደረግበት ትክክል እንዳልሆነ መውሰድ ነበረበት ብዬ አስባለሁ። ከዛ በዋናነት ደግሞ እንደገና በጣም ቅራኔ ውስጥ የከተተ መደረግ ያልነበረበት ከአረብ ከኤርትራ ወግነህ ሆነህ የትግራይ ህዝብ እንደ ህዝብ ነው በደል የደረሰበት። መከላከያ ማለት አንቀጽ 87 ህገ መንግስቱ ቢታይ የኢትዮጵያ ህዝብ የሚከላከል፣ የኢትዮጵያ territory የሚከላከል ነው እና ያንን ነገር በፍጹም መደረግ አልነበረበትም። በህወሓት እና በብልጽግና መካከል የተደረገው ወደ ህዝብ መውረድ አልነበረበትም እና በህወሓት በኩል ደግሞ ምንም እንኳን ህገ መንግስቱን አንቀጽ 54(1) በየ5 ዓመቱ ምርጫ መደረግ አለበት የሚል አስገዳጅ ነገር ቢኖረውም ለህዝብ ብሎ ምርጫውን ምናልባት እኔ እንደ ተጨማሪ cause አድርጌ ነው እያሰብኩት ያለው። ውጊያው ምናልባት የኤርትራ እጅ የሚገባበት ከሆነ በፍጹም ማስቀረት ወደማይቻል ደረጃ ነው የሚሄደው። ማስቀረት አይቻልም ነበር ወደሚል አቅጣጫ ሊገፋ ይችላል። ግን በቃ ህገ መንግስቱ መጣስ መሆኑ ይገባኛል። ፓርቲያችን የወሰደው አቋሙ ህገ መንግስቱ የጣሰ ነው፣ ትክክል አይደለም ብለን የወሰድነው ግን compromise ማድረግ ነበረበት በህወሓት በኩልም ማለት ነው። ምርጫዋን የፌዴራል መንግስት አልፈለጋትም። የፌዴራል መንግስት በህገወጥ መልኩ ነው ያራዘመው ስልጣኑን፣ ይገባኛል። ይህንን አልተቀበልነውም። ጦርነት ከሚነሳ ግን compromise ነው መደረግ የነበረበት። ምርጫውን ህጋዊ ቢሆን እንኳን ህገወጥ የሚያደርገው ደግሞ የራሳቸው ምርጫ ቦርድ አቋቁሟል። ስለዚህ ያንን ነገር ማየት ነበረባቸው እና ሌላ ህግ ጥሰው ወደ ግጭት የሚያስገባቸው ነገር ከሚያመጡ ቢያልፉት እና ምናልባት ቢሞከር ጦርነት ያለመነሳት እድሉ ምናልባት ሊያሰፋ ይችላል ብዬ ነው የማስበው።
እንግዲህ አንዳንድ መገናኛ ዘዴዎችና የፖለቲካ ተንታኞች እንደሚሉት የኤርትራ መንግስትና አማራ ክልል ያሉ አንዳንድ ኃይሎች መንግስት ከህወሀት ጋር ለመደራደር መፈለጉን አጥብቀው ይቃወማሉ። ድርድሩ በጦርነቱ የተሳተፉ ሁሉንም ወገኖች ማለትም የኤርትራን መንግስት፣ የአማራና የአፋር የተለያዩ ኃይላትንም ማሳተፍ አለበት የሚሉም አሉና ምንድን ነው የእናንተ አስተያየት በዚህ ላይ? አቶ ሰሎሞን በርሶን ጀምር።
እንደሚታወቀው አሁን የድርድር ምን ሊገጥም ይችላል የሚለው ላይ አንደኛ በተለይ የውጭ ኃይሎች ብዙ ጊዜ ድርድሩ የራሳቸው ፍላጎትና ጥቅም በሚያስከብር መልኩ እንዲሄዱ የሚፈልጉ ኃይሎች አሉ። አንዳንዶች ደግሞ እንዲሄዱ ድርድር እንዳያካሄድና ይሄ ያለው ነባራዊ ያለው ጦርነት በጦርነት ብቻ እንዳይቋጩ የሚፈልጉ እንትኖች አሉ። የኤርትራ መንግስት በሰጠው መግለጫ ላይ
በድርድሩ ደስተኛ እንዳልሆነ ገልጿልና የእሱ ሀሳብ እንዳለ ሆኖ መታሰብ ያለበት ድርድሩ የሚካሄደው ለኢትዮጵያ ሕዝብና የኢትዮጵያ ሉዓላዊ ግዛትን ማስጠበቅ፣ የኢትዮጵያን ውስጥ እየተደረገ ያለውን የሰብአዊ ጥሰትን፣ የሰውን ላይ የደረሰ ጉዳት፣ የሰውን ሕይወት፣ የንብረት ውድመትን ለማዳን እስከሆነ ድረስ ሁለቱም side ያሉ ኃይሎች ለዚህ ቁርጠኛ መሆን መቻል አለባቸው የሚል ሀሳብ አለኝ። ሁለተኛ አለመተማመን አለ። በተለይ የኢትዮጵያ ፖለቲካው ብዙ ጊዜ በመተማመን የማይታወቅ ህዝቦች ናቸው። ስለዚህ ለመተማመን ቁርጠኛ መሆን፣ እዚህ ላይ ስራ መስራት አለበት የሚል ሀሳብ ነው ያለኝ። ሌላ ትልቁ ፈተና ሊሆን የሚችል ብዬ የማስበውና ይሄ ደግሞ እንዴት ማለፍ አለበት የሚል ሀሳብ አንዱ የትግራይና በአማራ ክልል ያለ የድንበር ውዝግብ፣ በተለይ የወልቃይት የራያ ጉዳይ ውዝግብ እያለና አንድ ይሄ ለድርድሩ ፈታኝ ሊሆን ይችላል። ስለዚህ ይሄ ምንድን ነው መደረግ ያለበት ስንል ይሄን የድንበር ጉዳይ የማንነት ጉዳይ መፍትሄ እንዲያገኝና ድርድሩ ስኬታማ እንዲሆን በፌዴራል መንግስት በተቀመጠው ህግና ህግን ተገብሮ መፍትሄ እንዲያገኝ ማድረግ ያለበት ብዬ አስባለሁ። እያንዳንዱ ኃይሎች በተለይ የትግራይ ህዝብን ራሱ ይህ ችግር ውስጥ ለመውጣት የህወሓት ኃይል ላይ ራሱን ጫና ማሳደር አለበት። ቀጥሎ የትግራይ ኤሊቶች፣ የትግራይ ፖለቲካ ፓርቲዎች ራሱን ሚና መጫወት አለበት። ሌሎች ኃይሎችም ያለው ሰላም በሰላም መንገድ መምጣት እንደሚቻልና ጦርነት ፍጹም ምርጫ እንዳልሆነ አማራጭ እንዳልሆነ ተገንዝበን ሁላችን የራሳችን ጥረት ማድረግ አለበት የሚል ሀሳብ ነው ያለኝ።
አቶ ጎይቶም፣
ኢትዮጵያ ማለት አማራ ማለት አይደለችም። ይህንን ግልጽ ነው። ኢትዮጵያ አማራ ናት፣ አማራ ስላለባት ካልን ትግራይም ናት፣ ኦሮሞም ናት ነው የምትሆነው። ስለዚህ መገንዘብ መቻል አለብን። ያንን ግንዛቤ መውሰድ መቻል አለብን። አዲስ አከላለል መጣ። አዲሱ አከላለል ደግሞ ኦሮሚያን፣ አማራንና ትግራይን ሌሎችንም ፈጥረዋል። ያንን ደግሞ የተፈጠረበት ፎርሙላ አለ በህገ መንግስቱ። እሱን ከተቀበልን በእሱ መፍታት መቻል ነውና ያንን እንደ ከባድ ነገር አድርገን መውሰድ የለብንም ብዬ ነው የማስበው። ይህንን የድንበሩ ጉዳይ ሊያጣላን አይገባም ከሚል አንጻር ነው።
ድርድሩ ላይ የኤርትራ መንግስት፣ የአማራ፣ የአፋር የተለያዩ ኃይላትም ይሳተፉ ለሚሉትስ የእርስዎ መልስ ምንድን ነው?
የኢትዮጵያ ጉዳይ ወይም ደግሞ በሀገር ውስጥ ያለ ጉዳይ በሀገር ውስጥ ኃይሎች ብቻ ነው ማለቅ ያለበት። የውጭ ጉዳይ ደግሞ ያው በህጉ መሰረት መሄድ መቻል አለበት። ህጉም በትግራይ ባለው ድንበር የፌዴራል መንግስት ብቻውን የሚጨርሰው ጉዳይ አይደለም። በአማራ ክልል በነበረው ድንበር ከአሁን በፊትም ቢሆን ጠቅላይ ሚኒስትር መለስ በነበረበት፣ ጠቅላይ ሚኒስትር ኃይለማርያም በነበረበት እና አቶ ደመቀ መኮንን ይሳተፉበት ነበረ፣ የክልል ፕሬዚዳንት ሆኖ ማለት ነው። እና ክልሉም ባለ ጉዳይ ነው። የኢትዮጵያ መንግስት ብቻውን፣ የፌዴራል መንግስት ብቻውን እንዲጨርሰው አያደርግም ህገ መንግስቱ። እና ትግራይ እንደ አንድ አካል ነው፣ እንደ አንድ entity ተደርጋ ተወስዳ ነው የፌዴራል መንግስት አካል የተባለችው። እና ሌላውም ክልል እንደዚህ አይነት መብት ነው ያለው ልል ፈልጌ ነው። እና በኤርትራና በፌዴራል መንግስት የሚደረገውን የ territory ጉዳይ ካለ የትግራይንም concern ነው ማለት ነው። በሱዳን ደግሞ በሚደረገው የአማራና የፌዴራል መንግስት ከዛ የሱዳን መንግስት ነው የሚጨርሱት ማለት ነው። እና መለየት መቻል አለበት ማለት ነው።
ዶክተር ደመላሽ መፍትሄ የሚሉት ምንድን ነው?
ኦባሳንጆ የመጡት ኤርትራንና ኢትዮጵያን ወይንም ኤርትራንና ትግራይን ለማደራደር አይደለም። የፌዴራል መንግስቱንና የህወሓትን መሪዎች ነው ወይንም የትግራይ መንግስት ነው። ሌሎቹ እኛንም ማካተት አለበት ብለው ቅሬታ ማቅረባቸው ትክክል ነው ለኔ። ምክንያቱም የጥቃቱ ገፈት ቀማሾች ናቸው፣ የጉዳቱ ገፈት ቀማሾች ናቸው። እልቂት የተደረገው እነሱ ላይ ነው። የኤርትራ መንግስት አይመለከትም። ይሄ የማወራው ነገር ቅሬታው ትክክል ነው። ነገር ግን ቅሬታው ድርድር መደረግ የሚችለው ብቸኛው መንገድ ከፌዴራል መንግስትና ከህወሓት መንግስት ጋር ነው። ከዛ ቀጥሎ በ national dialogue ደግሞ የአፋርን ክልል፣ የአማራን ክልልና የትግራይን ክልል ማደራደርና ወደ ዘለቄታዊ ሰላም ማምጣት ይቻላል ብዬ አምናለሁ። የኤርትራ መንግስት በተመለከተ ደግሞ ይሄ ሌላ ሀገር ውጭ ሀገር ስለሆነ ይሄ በኢትዮጵያ መንግስትና በኤርትራ መንግስት ደግሞ ሌላ ውይይቶች ሊደረጉ ይችላሉ። እንግዲህ ዘለቄታዊ ሰላም ጎይቶም ሲያነሳ የነበረው የትግራይን ህዝብ እንደ ህዝብ የማያስብ የፌዴራል መንግስት የለም ብዬ ነው እኔ በግሌ የማስበው። እንደዛ የሚያስብ ከሆነ ደግሞ ለእኔ መንግስት አይደለም። የትግራይን ህዝብ ያላካተተ መንግስት በመንግስትነት ሊቀመጥ አይችልም። በእርግጠኝነት የትግራይን ህዝብ ህዝቤ አይደለም የሚል መንግስት ግን የለኝም እኔ እስከማውቀው ድረስ። ከዛ ባሻገር ሌሎችንም ጥያቄዎች ማንሳት ያስፈልጋል። ወደዛ አልገባም። ስለዚህ ዘለቄታዊ ሰላም ለማምጣት የመጀመሪያው ቁልፍ የፖለቲካ መሪዎቻችን ጦርነት ቀስቅሰው ህዝብን ማስጨረስ እንደቻሉት ሁሉ ለእልቂት ሰላም ለማጣት ቀጠናውን ለመበጥበጥ ምክንያት እንደሆኑት ሁሉ ለሰላም አጎንብሰው ሰላም አምጥተው ህዝባቸውን ማዳን ያለባቸው መሪዎች ናቸው ብዬ አምናለሁ። ስለዚህ ተቀዳሚውን ኃላፊነት ለመሪዎች ነው የምሰጠው።
በተቻላቸው መጠን ኢጓቸውን ቀንሰው፣ የፖለቲካ ስሜታቸውንና በመሳሪያ ማሰባቸውን አቁመው ለህዝባቸው የሚጨነቁ መሪዎች ቢሆኑ ዘለቄታዊ ሰላም ይመጣል። ምክንያቱም በጠረጴዛ ዙሪያ መደራደርን ይጀምራሉ ማለት ነው። በማንኛውም ጉዳይ ቅድሚያ ለህዝባቸው ስለሚሰጡ። ሁለተኛ ብዬ የሚሰጠው ኃላፊነት የሚሰጠው ዘለቄታ ሰላም በሀገራችን ውስጥ እንዲሰፍን ኃላፊነት ያለባቸው ኤሊቶች ናቸው። ኤሊቶች በተለያየ ዘርፍ ላይ ያሉ፣ በተለይ ደግሞ ሚዲያውን የተቆጣጠሩ ሰዎች ስለ ኢትዮጵያ ህዝብ አጠቃላይ መጨነቅ አለባቸው። ከዚያም